ለመንግስት ተገዢ፣ ደንብና ሕጉን ይዞ በራሱ የሚመራ ሰላም ህዝብ እዚህ ተገኝታችሁ ይህንን ደስታ ተካፋይ ስለሆናችሁ በአዊ ስም ምስጋና
ፈረሰኛም እዚህ አብሮን ነው የሚገኘው። እሱንም በዚሁ አብሮ እንዲያልፍልን በአክብሮት ባካችሁ ከፍ ባለ ሞራል፣ ከፍ ባለ ሞራል እንድታመሰግኑልኝ በአክብሮት እጠይቃለሁ። እነዚህ የሰባት ቤት አገው የፈረሰኞች ማህበር ሴት አባላት ይህንን ባህልና ታሪክ አስቀጥለው እዚህ ደርሰዋል። ቅድም በተደጋጋሚ ስንገልጸው እንደነበረው ማየት የተሳነው የፈረስ ትርኢት አቅራቢም እንደምትመለከቱት በዚህ በክብር እንግዳው እያለፈ ነው የሚገኘው። እባካችሁ ከፍ ባለ ሞራል፣ ከፍ ባለ ሞራል ሸኙልን።
በጣም በጣም ልዩ ፍቅር ያለው፣ ልዩ ተሰጥኦ ያለው፣ የእግዚአብሔር ተሰጥኦ ያለው ትልቅና ግዙፍ ሰው ነው። አይኑ ከመሰወሩ በፊት ወንድሙ አንዱዓለም ሰውነት የሚባል ነበር። አይኔ ተሰወረ የሚለው በ17 ዓመቱ ነው። ስለዚህ ከዚያ በፊት ወንድሙን እየተከተለ ወንድሙ ጋራ ጋሻ ዘንግ ያነሳለታል። እሱም ወንድሙ ከተጫወተ በኋላ ተቀብሎ ይጫወት ነበር። ልምዱ ከልጅነቱ ነው። አይኑ እያለ ነው ልምዱ የነበረውና አሁን አይኑን ካጣ በኋላ ያንን ልምዱ እንደገና አጠናክሮ እየቀጠለበት ምንም የቀነሰበት
ማህበሩ እንደው የሚያደርግላቸው እገዛ ላይ የተለየ
በጣም በጣም ልዩ ፍቅር ያለው፣ ልዩ ተሰጥኦ ያለው፣ የእግዚአብሔር ተሰጥኦ ያለው ትልቅና ግዙፍ ሰው ነው። አይኑ ከመሰወሩ በፊት ወንድሙ አንዱዓለም ሰውነት የሚባል ነበር። አይኔ ተሰወረ የሚለው በ17 ዓመቱ ነው። ስለዚህ ከዚያ በፊት ወንድሙን እየተከተለ ወንድሙ ጋራ ጋሻ ዘንግ ያነሳለታል። እሱም ወንድሙ ከተጫወተ በኋላ ተቀብሎ ይጫወት ነበር። ልምዱ ከልጅነቱ ነው። አይኑ እያለ ነው ልምዱ የነበረውና አሁን አይኑን ካጣ በኋላ ያንን ልምዱ እንደገና አጠናክሮ እየቀጠለበት ምንም የቀነሰበት
ማህበሩ እንደው የሚያደርግላቸው እገዛ ላይ የተለየ
አመሰግናለሁ።
ከፊት ከጋዜጠኞች ውጭ ያላችሁ ባካችሁ እንግዶች እየተመለከቱ ስላልሆነ የቆማችሁ ወደኋላ እንድትሆኑ እንጠይቃለን። ከጋዜጠኞች ውጭ እና ከጸጥታ አስከባሪዎች ውጭ ሌሎችን ወደኋላ እንድታደርጉልን በአክብሮት እንጠይቃለን። ክቡራትና ክቡራት፣ አሁን በፈረስ ጉግስ ትርኢት ላይ እየተመለከታችኋቸው ከምትገኘው አንደኛው እጅግ አስገራሚ አይነ ስውር ነው። ግን የፈረሰኞች ማህበር ትርኢት ላይ አይነ ስውር የሆነው የፈረስ ትርኢት አቅራቢ በተለይ በብሔረሰብ አስተዳደሩ በተለየ ሁኔታ እየተገለጸ ይገኛል። ይህ እጅግ በጣም አስገራሚ ከሆኑት የማህበሩ አባላት አንዱ ነው። ሌሎች ወጣቶች የፈረስ ጉግስ ትርኢታቸውንም እያቀረቡ ይገኛሉ።
የፈረስ አስተባባሪዎች ፈረሰኞቹ ወደዚህ በዚህኛው በኩል ባለው መስመር እንዲመጡ አጋፋሪዎች ይህን እንድታስተባብሩልኝ እጠይቃለሁ። የፈረስ ጉግስ ፕሮግራም ትርኢት አቅራቢዎች እየቀጠሉ ነው የሚገኙ።
ብቻዋን መጣች። እሷ ምንድን ነው?
ዛሬ 81ኛ ዓመታቸው ላይ እንገኛለን። ይህም በአሁኑ ትውልድ ይህንን ክብረ በዓል እያከበረ ይገኛል። የፈረስ አስተባባሪዎች፣ አጋፋሪዎች፣ አለቃዎች ሴት የፈረስ ጋላቢዎችን ወደዚህኛው በኩል ልታመጡልን ነው። የቀጣይ የደገላምሳ ትርኢት የሚቀርብበት ሰዓት ላይ ነው የምንገኘው። ከዚህ በመቀጠል ደግሞ
አንተ ሞተር ስታይ በእናትህ። የምረት ልጅ ነው።
ያን ፈረስ ተቀብሎ የእኛን ተቀብሎ።
የቱን? አዎ።
ምን ተሰክላም ተነሳ
አቢ አትሄድ ወደዚህ እሺ። እዚህ ቆይ።
እነዛ ፈረሶች ወጥተው
መልእክት ለማስተላለፍ እድል በማግኘቴ የተሰማኝን ከፍተኛ ክብርና ደስታ ለመግለጽ እወዳለሁ። እንደ ኢትዮጵያ ፈረስ ስፖርት አሶሲዬሽን በአድዋ ድል መታሰቢያና በሰባት ቤት አገው ፈረሰኞች ማህበር ምስረታ በዓል ላይ ስንገኝ የአሁኑ ሶስተኛ ጊዜ ሲሆን፣ እዚህ በመገኘታችን ለመገኘት ዋነኛው ምክንያት የእኛ የአበሻ ፈረሶች ተገቢው እንክብካቤ ከተደረገላቸውና ስልጠና ካገኙ በስፖርቱም ዘርፍ እንደ አትሌቲክስ ሁሉ ተአምር ለማሳየት የሚችሉ መሆናቸውን በተግባር ለማሳየት ነው። ይህ የዛሬውን በዓል ከሌሎች በዓላት ሁሉ ልዩ የሚያደርገው በአድዋ ድል በዓል ላይ አያቶቻችንና ቅድመ አያቶቻችን ካሳዩት ጀግንነት ባሻገር ፈረሶቻችንም ምን